ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ ደግሞ دجاج فرن አሰራር ነው። አሁን እዚህ ጋር አሁን ሽንኩርቱን ተቦራቱ ጋርና ከቃሪያው ጋር አድርጌ፣ ቃሪያውን በትንሹ ከትፌ ዘይቱን አድርጌ አንድ ላይ እንትን ብየዋለሁ ማለት ነው፣ አዋህጄዋለሁ። አሁን ደግሞ دجاج ኡን ላዩ ላይ አድርጌ አብሬ እንትን እለዋለሁ። ከዛ ደግሞ فرن አደርገዋለሁ ማለት ነው። ተታይ ድንች አድርጌ እንዳያር ማለት ነው። አሁን ድንች እንደዚህ አድርጌ ያለው ከላይ دجاج ና ሽንኩርቱን አደርግበታለሁ። በመጀመሪያ ሽንኩርቱን እጨምርበታለሁ። ከድንቹ ጋር ሽንኩርቱን አብሬ እንደዚህ ከታች አደርገዋለሁ ማለት ነው። እንደዚህ ሽንኩርቱን፣ ቃሪያውን፣ ድንቹ እንደዚህ ከታች አድርጌ ያለው ይኸው በዚህ አይነት አድርጌበታለሁ። አሁን እዚህ ጋር በትንሹ ከተፍኩት ቀርቶኛል። ያው ትልልቁ የከተፍኩትም አለ አብሮ። አሁን دجاج ኡን አደርጋለሁ እዚህ ላይ በዚህ አይነት አንጥፍ ያለው አሁን فرن ውስጥ ነው የማስገባው። ሮሜ፣ ድንች፣ ሽንኩርቱን ከትፌ በአንድ ላይ እንደዚህ አደርግና بهارات አድርጌበታለሁኝ። بهارات مشكلة ጨው አድርጌያለሁኝ። አሁን فرن ውስጥ አስገባዋለሁ ማለት ነው። ከ دجاج ጋር አድርጌ دجاج ኡን ቆረጥ ቆረጥ ነው ያደረኩት። ዘይት አለው። አሁን እንደዚህ ለውሰዋለሁ አብሬ ለውስና ድንቹ እንደዚህ እያደረኩ አሁን ሰኒያው ላይ አነጥፈዋለሁኝ ከታች ማለት ነው። ድንችና ሽንኩርቱን በወራ አድርጌበታለሁ። ይሁን ይሄንን እሺ፣ ድንቹ እንደዚህ አንጥፌ ጨርሻለሁ። አሁን ከታች አድርጌዋለሁ። አሁን እዚህ ላይ ሽንኩርት አደርግበታለሁ ማለት ነው። ያኔ ከታች እንደ دجاج እንደ እሳት እንዳያገኙ ማለት ነው። እዚህ ጋር ደግሞ ይኸው እንደምታዩት ሽንኩርቱን፣ فلفل رومي፣ ቃሪያ የሚፋጀውን ሳልሳ፣ بهارات፣ ዘይት ዘይቱን አድርጌ ነው አሁን دجاج ኡን አብሬ ለውሰዋለሁ። በትንሹ ነው የከተፍኩት የቆረጥኩት ማለት ነው። አሁን ከዚህ ከ بهارات ኡ ጋር በድሬ አደርገዋለሁ ማለት ነው። አሁን እንደዚህ አድርጌ ያለው دجاج ኡን አሁን ለውሰዋለሁ ማለት ነው። አብሬ ከ بهارات ኡ ጋር ማለት ነው። አሁን በዚህ አይነት አደበላልቄዋለሁኝ ዘረግፈዋለሁ ማለት ነው። እዚህ ላይ በዚህ አይነት ተላይ አድርጌዋለሁ دجاج ኡን እዚህ አድርጌ فرن ውስጥ አስገባዋለሁ። ከታች እንለኩሳለን ማለት ነው። 40 ደቂቃ ወይም ግማሽ ሰዓት። በዚህ አይነት መልኩ ነው ያደረኩት دجاج ኡን። እኔ ግን دجاج ኡን በትልልቁ ሁለት ማድረግ ይቻላል። አንዷን دجاج ሁለት ሁለት ወይም ደግሞ አራት አራት ማድረግ ይቻላል። እኔ ግን ያው በትንሹ ስለምፈልግ በትንንሹ ነው የከተፍኩት ማለት ነው። አሁን እንደዚህ ጨርሻለሁ አድርጌ በገስቴር ገስረዋለሁ ማለት ነው። እንደዚህ አድርጌ በገስቴር እንደዚህ አድርጌ ያለውን فرن ውስጥ አስገባዋለሁ ማለት ነው። አሁን እንደዚህ አድርጌ فرن ውስጥ አስገባዋለሁ። ከታቸው ለኩሻለሁኝ ግማሽ ሰዓት ወይም 40 ደቂቃ። ጋዙ ፈጣን ከሆነ 20 ደቂቃ ወይም ግማሽ ሰዓት ይበቃዋል ማለት ነው። ጋዙ ደግሞ የሚቆይ ከሆነ 40 ደቂቃ ይቆያል ማለት ነው። አስገብቻለሁ። አሁን ከታች በስሏል። ከላይ እስከሚበስል ድረስ እንለኩስበታለን ማለት ነው። ከላይ ከታች በስሏል ማለት ነው። ይህም እንደዚህ ለኩሻለሁ። አሁን ከላይ ያለው 10 ደቂቃ በቃ ማለት ነው። እሺ አሁን ደግሞ በዚህ አይነት በስሏል እንደምታዩት ያው መረቅ ያለው ስለሆነ የምፈለገው እዚህ አይነት መስሏል። ቪዲዮ ተተመቻችሁ comment፣ like፣ subscribe ማድረጋችሁን አትርሱ። አዲስ ጀማሪ ነኝ፣ አበረታቱኝ። አስተያየት ካላችሁ በ comment ስር ጻፉ ማለት ነው። دجاج ይሄን ይመስላል እንደምታዩት።